ከላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወት እና ቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን
ኧረ አንጀት በዶማ በደጂኑ ይፈለቀል። ምን አይነት ውሸታም ነህ? ምን አይነት የእናንተን ቅሌት ራሱ ማሳየት እኛ ከበደን። በቃ ስራችን አደረጋችሁት። አይነት ኩንታል ቅሌታም ነህ እንዴ! ሰው እንዴት ዝም ብለህ ያለምንም መረጃ ያለምንም ማስረጃ ፈልሳለች ወጥታለች ብለህ የምታወራበት ሞራል ከየት እናገኘው? ብልና ማሚ የምትለውን እንሰማለን። እየጠራ ነው። አነሳች። ማሚ እንደምን አለሽ ማሚ? እንኳን ለእመቤታችን ለጽዮን ማርያም በዓል አደረሰሽ። በዓል እንዴት ነበረ? ያያ ዘልደታ ነኝ ማሚዬ። አንድ ልጅ ከየት አባቱ እንዳመጣው አይታወቅም። እዚህ ዩቲዩብ ላይ ቲክቶክ ላይ ማሚ ሃይማኖቷን ቀይራለች ብሎ ቪዲዮ ሰራ።
ኧረ እንደው በፈጠረ ጌታ እባክህ ምን አለበት ብታስተዋ። እኔ አልከታተል ቲክቶክ አልከታተል። ወደ እኛ መጣች ሲያምረው ይቅር፣ ወደ እነሱ ልመጣ አላልም፣ አስቤውም አላውቀውም። ወዴት ነው እነሱ ያሉት? እነማን ናቸው? ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ?
ማሚዬ በቃ እኔ ይሄንን ለማረጋገጥ ነው።
የስላሴ ባሪያ ነኝ እባክህ፣ ኮሮስ ቅብርር ያልኩኝ።
እውነት ነው።
በተአምር በዘሬም የለ። ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ነኝ። በዘሬም የለም ከዚህ ውጭ የሆነ። እግዚአብሔር ይክበር ይመስገን። እኔ የድንግል ባሪያ።
እግዚአብሔር እድሜ ጤና ይስጥልን ያቆይልን።
አሜን። የኔ ጌታ አሜን።
ደህና ዋይልኝ ማሚዬ።
እሺ የኔ ጌታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሚን ማሚዬ አሚን። ግድ የለም ይሄ ሰውዬ ውሸታም ይሁን። አንዳንድ ሰዎች እስቲ comment አንብቡ ምን እንደሚል። ምን አይነት comment ነው የምትሰጡት? እንዴት ነው እንደዚህ ለመናገር ጣታችሁ የሚታዘዝላችሁ? ይሄ እጅግ በጣም ነውር ነው። ከዚህ ሰውዬ ውሸታምነት በላይ የእናንተ comment ያናዳል። ለማንኛውም እንደዚህ እውነቱን አጋልጠናል ማለት ነው። አርቲስት ፍቅርተ ወይም ማሚ እስከ መጨረሻው ድረስ በኦርቶዶክሳዊነት ከነማተቤ ወደ መቃብር ወርዳለሁ ብላለች። አንተ ግን ውሸትህ ቅሌትህን ለዓለም ሁሉ ሕዝብ እናሳያለን። ኦርቶዶክሳውያን ይህን ቪዲዮ share፣ copy link በማድረግ እንደዚህ አይነት ውሸታሞችን እናጋልጣለን። ሰላም ሁኑልኝ።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምጠራውን ስትፈልጥ።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። So ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱ ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ።
Let us then return from that table like lions breathing fire, having become terrible to the devil ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ፣ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ፣ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው፣ ይህም ደስታዋ ነው። ለቤተ ክርስቲያን አሁንም አንተ ብትመለስ ደስታችን ነው። ግን አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስህ ስትል ግን please ንቃ፣ please ንቃ። ሳታስበው የክርስቶስ ጠላት ሆነህ ተቀምጠሃልና። ይቆየን።
እልፍ አእላፍ መላእክት ቢቆሙ ካንተ ፊት አያርፉም ይተጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስምህ ገናና፣ መድኃኔ ዓለም ስምህ ገናና።